ምስጢሬን አውቆታልና ለስሙ ይድረስ ምስጋና፣ ለስሙ ይድረስ ምስጋና። ከልቤ ጓዳ ተዘግቶ ወቅትም ሲለወጥ የነፍሴ ጩኸት ቢያውከኝ ሸክሜን አራገፍኩ በሱ ላይ፣ ሸክሜን አራገፍኩ በሱ ላይ፣ ሸክሜን አራገፍኩ በሱ ላይ። በጋና ክረምት አለፉ፣ እኔም እዛው ነኝ ደጃፉ። ቆይቼ ደጅ ጠናሁ፣ ዘንበል ብሎ ማየው። ጉልበቴን አስፈራውለት፣ ደጄን አነሳው ጓዳዬን። የልቤን መሻት ለግሰኝ ታምራት አድርግ ብዬ በምስጢር እንደጠየቅኩ ሸሽጎ ሰጥቶኝ አየሁ። ይመስገን ስሙን ባረኩ። ለምኜው ዘግቼ በሬን አደረኝ ሳለሁ ብቻዬን፣ ምስጢሬን አውቆታልና ለስሙ ይድረስ ምስጋና፣ ለስሙ ይድረስ ምስጋና። ከልቤ ጓዳ ተዘግቶ ወቅትም ሲለወጥ የነፍሴ ጩኸት ቢያውከኝ ሸክሜን አራገፍኩ በሱ ላይ፣ ሸክሜን አራገፍኩ በሱ ላይ፣ ሸክሜን አራገፍኩ በሱ ላይ። በጋና ክረምት አለፉ፣ እኔም እዛው ነኝ ደጃፉ። ቆይቼ ደጅ ጠናሁ፣ ዘንበል ብሎ ማየው። የእምነቴን ጎዶሎ ጽዋ በቸርነቱ አትረፍርፎ የሚንገዳገድ ተስፋዬን በብርቱ ክንዱ ደግፎ የምስኪን ጥሪ ተሰምቶ ዳሰሰኝ ከሰማይ መስኮት ፈቃዱን ማሰብ ከልክሎ።
በልቤ ጓዳ፣
ከልቤ ጓዳ ተዘግቶ ወቅትም ሲለወጥ የነፍሴ ጩኸት ቢያውከኝ ሸክሜን አራገፍኩ በሱ ላይ፣ ሸክሜን አራገፍኩ በሱ ላይ።
በሱ ደጅ ሸክሙን አራግፎ እግዚአብሔር የሰማው።
በጋና ክረምት አለፉ፣
አባ፣
እኔም እዛው ነኝ ደጃፉ። ቆይቼ ደጅ ጠናሁ፣ ዘንበል ብሎ ማየው።
ሃሌሉያ።
ጣራዬን ዘጋ እናቴ ዲያብሎስ ጸሎቴን ታግሎ፣ ዝናቡን ውርጩን አዘዘ ፀሐይ ንዳዱን አክሎ፣ ጌታ ግን መብረቁን ጣለ፣ ተገዳዳሪው የታለ? መናዬ ሰምሮልኝ ዋለ። ለምኜው ዘግቼ በሬን አደለኝ ሳለሁ ብቻዬን፣ ምስጢሬን አውቆታልና ለስሙ ይድረስ ምስጋና፣ ለስሙ ይድረስ ምስጋና። በልቤ ጓዳ ተዘግቶ ወቅትም ሲለወጥ የነፍሴ ጩኸት ቢያውከኝ ሸክሜን አራገፍኩ በሱ ላይ፣ ሸክሜን አራገፍኩ በሱ ላይ፣ ሸክሜን አራገፍኩ በሱ ላይ። በጋና ክረምት አለፉ፣ እኔም እዛው ነኝ ደጃፉ። ቆይቼ ደጅ ጠናሁ፣ ዘንበል ብሎ ማየው።
የምስጢሩ ጓደኛ አንዲት ቀን ጠርቼው ነበር ላዋየው የልቤን የሐሳቤን የውስጤን ምኞት ደጃፌን አየሁት ሞልቶ ፈቃዱን ማንስ ከልክሎ ለምኜው ዘግቼ በሬን አደለኝ ሳለሁ ብቻዬን ምስጢሬን አውቆታልና ለስሙ ይድረስ ምስጋና፣ ለስሙ ይድረስ ምስጋና። የልቤ ጓዳ ተዘግቶ ወቅትም ሲለወጥ ለነፍሴ ጩኸት ደውለኝ ሸክሜን አራገፍኩ በሱ ላይ፣ ሸክሜን አራገፍኩ በሱ ላይ፣ ሸክሜን አራገፍኩ በሱ ላይ። በጋና ክረምት አለፉ፣ እኔም እዛው ነኝ ደጃፉ። ቆይቼ ደጅ ጠናሁ፣ ዘንበል ብሎም አየሁ።
በጋና ክረምት፣
በጋና ክረምት አለፉ፣ እኔም እዛው ነኝ ደጃፉ። ቆይቼ ደጅ ጠናሁ፣ ዘንበል ብሎም አየሁ።
ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የአባቴ ብሩካን እንዴት ናችሁ? ሕይወት፣ ኑሮ፣ ጌታ ይመስገን። ሃሌሉያ። ጌታን እንጠብቃለን። የጌታን መምጣት ደግሞ የሚጠባበቁ አንድም የጸጋ ስጦታ አይጎልባቸውም ይላል። እሱን ስንጠብቅ የሚረዳ ጸጋን እግዚአብሔር ይለቅልናል። ክብር ለእግዚአብሔር ይሁን። በተለይ ዛሬ አብረን የምንካፈለው ክፍል እግዚአብሔር ነገሮችን ሁሉ ለበጎ እንደሚለውጥ እናያለን። ዛሬ እግዚአብሔር ነገርን ለበጎ ይለውጣል። ጌታ ይመስገን። እና ከመጽሐፍ ቅዱሳችን ውስጥ ነገራቸው ለበጎ የተለወጡ ሰዎችን እናያለን። ጌታ ይመስገን። ነገራቸው ለበጎ የተለወጠ ሰዎች መጽሐፍ ቅዱስ ላይ እናገኛለን። ያ ሰዎች በብዙ አይነት ጎዳናዎች ያልፋሉ። እግዚአብሔር ግን መልካምን ያደርጋል። አሜን። የምናልፍባቸው ነገሮች ሁሉ ብዙውን ጊዜ ለመልካም ይሆናል። ክብር ለኢየሱስ ይሁን። በተለይ ሮሜ 8:28 ላይ እግዚአብሔርን የሚወዱት እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ነገር ሁሉ ለበጎ እንዲደረግ እናውቃለን። ነገር አለ ማለት ነው። ነገር አለ ማለት ነው። ነገሮችን ሁሉ ግን እግዚአብሔር ለበጎ ይለውጣቸዋል፣ ለመልካም ይለውጣቸዋል። በሕይወታችን ላይ ማንኛውም ተግዳሮቶች፣ ማንኛውም ሁኔታዎች እንኳን ሲያልፉ እግዚአብሔር ያያል፣ ይመለከታል። እግዚአብሔር ለዛም ነገር ደግሞ መውጫውን ደግሞ እግዚአብሔር ያዘጋጃል። ክብር ለእግዚአብሔር ይሁን። አሜን ነው። እግዚአብሔር ያዘጋጃል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር በሕይወታችን ውስጥ የሚፈጥራቸው አንዳንድ ነገሮች ሁሉ እግዚአብሔር ለበጎ ይቀይራቸዋል። ክብር ለኢየሱስ ይሁን። ለበጎ ይቀይራቸዋል። አንዳንድ መከራዎች፣ አንዳንድ የሚያልፉብን ተግዳሮቶች ሁሉ በቃ እኛ ተስፋ የሚያስቆርጡ ነገሮች ሁሉ እግዚአብሔር ለልባችን ጽናትን እየሰጠ እያጽናና ነገሮችን ለበጎ እንደሚቀይር ነው ከዚህ ክፍል ላይ የምንመለከተው። ጌታ ይመስገን። ክብር ለኢየሱስ ይሁን። ይህንን ዝማሬ እንሰማና ከዛ አብረን ወደ መልእክቱ እንደገና ጸልየን እንመለሳለን። ጌታ ኢየሱስ ይባርካችሁ።
ዓሣዎች ማደሪያዬ እግዚአብሔር ነው። ማደሪያዬ እግዚአብሔር ነው። በፍጥነቱ በችሎታው በጥበቡ በእውቀቱ በገንዘቡ ብዛት አይደል በምድር ላይ ሰው ሕይወቱ። እግዚአብሔርን አድርገው መኖሪያ መሸሸጊያህ። ሁሉም ከንቱ ሆኖ ሲቀር ሁሉን በእርሱ ታልፋለህ። መኖሪያዬ እግዚአብሔር ነው። መኖሪያዬ እግዚአብሔር ነው። ማረፊያዬ እግዚአብሔር ነው። ማረፊያዬ እግዚአብሔር ነው።
ተባረኩ። ጌታ ይመስገን። ያ እግዚአብሔር ነገሮችን ለበጎ ይለውጣል። በፈተና ጊዜም ተስፋን ይሰጣል። ጌታ ይመስገን። በምናልፍባቸው ጎዳናዎች ሁሉ እግዚአብሔር እርዳታውን፣ እገዛውን እግዚአብሔር ለሕዝቡ ያደርጋል። ጌታ ይመስገን። ክብር ለኢየሱስ ይሁን። አሜን። እግዚአብሔር እርዳታውን መልካምነቱን ለሕዝቡ ያደርጋል። ጌታ ይባረክ። ክብር ለኢየሱስ ይሁን። እንጸልይና ቀጥታ ወደ ጀመርነው መልእክቶች ውስጥ እንገባለን። እንጸልይ አብረን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርካለን። አንተ መልካም ነህ በነገር ሁሉ። ዛሬም ከሕዝብ ጋር ነህ። በበጎ ነገርና በመልካም ነገር ሕዝብን ታጠግባለህ። ከፍ ከፍ በል አምላካችን ሆይ፣ ነገርን ሁሉ ለበጎ ታደርጋለህ። እግዚአብሔር ሆይ ሕዝብህ በሚያልፍበት ጎዳና ሁሉ እግዚአብሔር ሆይ አንተ ታያለህ፣ አንተ ትመለከታለህ። አንተ ጻድቅ ነህ። ዛሬም ጌታ እግዚአብሔር ሆይ ነገሮች ለበጎ ተለውጠውልን ጌታ እግዚአብሔር ሆይ በፊትህ ልንሆን ችለናል። አንተን ልናመልክ ችለናል። ልንዘምር ችለናል። ጌታ እግዚአብሔር ሆይ ወደፊትም መቅረብ ችለናል። ይህም ነገር ለበጎ ስለተለወጠልን ነው። አሁንም ጌታ እግዚአብሔር ሆይ በዘመናችን ጌታ እግዚአብሔር ሆይ አንተ ከኛ ጋር አለህ። ልባችንን የምትደግፍ የምታጸናን፣ ሃሌሉያ። በምናልፍባቸው ጎዳናዎች ሁሉ እግዚአብሔር ሆይ ክብርን እየሰጠን እንድንኖር የረዳህን እግዚአብሔር ተመስገን። ከፍ ከፍ በልልን በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። እና እግዚአብሔር ነገሮችን ለበጎ ይለውጣል ሲል የእግዚአብሔርን በቃ የእግዚአብሔርን ፍቅር ሐሳቢነትን እንመለከታለን። ፍቅሩን እናያለን። ሐሳቢነቱን እንመለከታለን። ሩሩ መሆኑን እግዚአብሔር እንመለከታለን። ለእኛም እንደሚጠነቀቅ እግዚአብሔር እንመለከታለን። ክብር ለኢየሱስ ይሁን። አሜን ነው። እስቲ ክፍሉን ላንብብላችሁ። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ሃሌሉያ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ አስቀድሞ ወስኗል። አስቀድሞም የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸውን እነዚያን ደግሞ አከበራቸው። ጌታ ይመስገን። አሜን ነው። አከበራቸው። ነገርን ለበጎ ለውጦ እግዚአብሔር ያከብራል። በቃ አሜን ነው። ያጸድቃል።
ያኖራል። እግዚአብሔር ስሙ ይባረክ። ክብር ለኢየሱስ ይሁን። ስለዚህ ከመጽሐፍ ቅዱሳችን ውስጥ አንድ የእግዚአብሔርን ሰው እንመለከታለን። አንድ ታላቅ የእግዚአብሔርን ሰው እንመለከታለን። ጌታ ይመስገን። አንድ ታላቅ ሰው እንመለከታለን። ይህ ሰው ህልም ያለው ሰው ነው። ራእይን ያየ ሰው ነው እና ይቅርታ፣ ያዕቆብ ዮሴፍን በጣም አድርጎ ይወደው ነበር፣ ያቀርበው ነበር። ከዛም የተነሳ ያዕቆብ ለዮሴፍ በቃ special የሆነ ነገርን አድርጎለታል። ቀለማማ ልብስን፣ ኮትን ገዝቶለት ነበር። አባቱን ደግሞ በጣም የሚታዘዝ ልጅ ነበር። ከዚህ የተነሳ ወንድሞቹ በሙሉ በቃ በሱ ላይ እንደተነሱ እናያለን። በሱ ላይ እንደቀኑበት እንመለከት። የገዛ ወንድሞቹ፣ የገዛ በቃ አብሯቸው ያለው ወንድሞቹ እንደቀኑበት እንመለከታለን። ስለዚህ በአባቱ ፊት ደግሞ በጣም የተወደደ ልጅ ነበረ። ጌታ ይመስገን። ስለዚህ ሁል ጊዜ እሱን በቃ የሆነ ነገር ለማድረግ ያስባሉ፣ በምድር ለማድረግ ያስባሉ ወንድሞቹ ማለት። ህልመኛ ስለነበረ እንደገና ደግሞ ህልም ጨመረላቸው። ወገኖች፣ ከዋክብቶቹ ሲሰግዱልኝ አየሁ። የታሰሩት በመስኖ የታሰሩት፣ በእርሻ ውስጥ የታሰሩት 11ዱ ለእኔ ወድቀው ሲሰግዱልኝ አየሁ ብሎ በተናገረ ጊዜ በቃ አልቻሉም። በቃ ይሄ ሲናገር ማለት ነው ዮሴፍ። እና አባትየውም ደግሞ በቃ እንዴት በቃ በልቡ ይጠብቀዋል ስለ ዮሴፍ፣ ስለዚህ ህልም ይጠብቃል ዮሴፍ። ግን በቃ የወንድሞቹ እነዚህ 11 ወንድሞቹ ግን በቃ በጭራሽ የእሱ ነገር አልተዋጠላቸው። ዮሴፍ ደግሞ ይህንን አያቅም። የራሱን ኑሮ ነው የሚኖረው። ህልመኛ ነው። እግዚአብሔርን ይፈራል። ወገኖቼ፣ ለምን ይፈራል ስላችሁ ከዛ በኋላ ያለው በህይወቱና በጎዳና ውስጥ በሄደው ህይወት ውስጥ ደግሞ ያለውን ነገር ስንመለከት፣ በዮሴፍ ውስጥ ያለፈውን ነገር ስንመለከት በእውነት እግዚአብሔርን የሚፈራ ሰው ነው ወገኖች፣ በእውነት የፍቅር ሰው ነው። አሜን ነው። ስለዚህ እግዚአብሔር ነገርን በቃ ነገርን ከለወጠላቸው ሰዎች አንዱ ዮሴፍ ነው። ነገርን ለመልካም የለወጠለት ሰው ዮሴፍ ነው። ስለዚህ ዮሴፍ በብዙ አይነት መንገድ ተገፍቷል ወገኖች። ስለዚህ ለወንድሞቹ የሚያስብ፣ ለወንድሞቹ ደግሞ ምግብን የሚያደርስ፣ አባቱን የሚታዘዝ፣ በቃ ያለውን reality ራሱ ያለውን ህልሙን የሚያወራ ብላቴና ነው። ይሄ ብላቴና ግን ሁሉ ሰው በእሱ ላይ ተነሳበት ይላል ወገኖቼ። ቀኑበት፣ በጣም ቀኑበት። ስለዚህ ከአባቱን ታዞ ምግቡን ይዞ በሄደ ጊዜ ሊገሉት ተማከሩ ይላል። ጉድጓድ ውስጥም ጣሉት። በቃ ይህንን የሚያደረገው ሮቤል ነው። ለማትረፍ ብሎ ጉድጓድ ውስጥ እንጣለዋል። ለምን? ለማውጣት። ከዛ ውስጥ አውጥተው ሸጡት። ከጉድጓድ አውጥተው ወገኖች የት ይሄዳል? ባሪያ ሆነ። ወደ ግብፅ ሀገር ሄዶ ባሪያ ሆነ። በዛ በባርነት ቦታ ላይ ደግሞ እንደገና በጲጥፋራ ቤት ምን ሆነ? አለቃ ሆነ፣ ገዢ ሆነ። በሐሰት በቃ በሐሰት የጲጥፋራ ባለቤት በሐሰት አስመስክራ በቃ ሊደፍረኝ ነው ብላ አስወንጅላ እሱ እምቢ ስላለ፣ እግዚአብሔርን ስለሚፈራ፣ ስለ ህልመኛ ስለነበረ ወገኖች የሆነ የጠነከረ ነገር በውስጡ አለው ዮሴፍ። የጠነከረ ነገር በውስጡ አለው። እምቢ ስላለ ስለጨከነ እስር ቤት አስወረወረችው። በእስር ቤት ውስጥ ገብቶ ደግሞ አለቃ ሆነ። ወገኖቼ በባርነት ውስጥ ገብቶ በቤት ውስጥ ገብቶ አለቃ፣ በእስር ቤት ገብቶ አለቃ። ለምን? እግዚአብሔር በእሱ ላይ ያየው ነገር ነበር፣ የተመለከተው ነበር። በዚህ ሁሉ መከራ ውስጥ ግን ይህ ሰው ከእግዚአብሔር ጋር ያለው ህብረት የጠነከረ፣ እግዚአብሔርን የሚፈራ ልጅ ነበር። ወገኖች፣ ለምንም አይነት ነገር የማይደራደር ነበር። ጌታ ይመስገን ወገኖች። ስለዚህ ይህ መከራ ሁሉ የሚያልፍበትን ነገር ሁሉ እግዚአብሔር ያውቅ ነበር። መውጫውን ደግሞ እግዚአብሔር ያዘጋጅለት ነበር። ጌታ ይመስገን። እግዚአብሔር መውጫውን ሁሉ ያዘጋጅለት ነበር። ክብር ለኢየሱስ ይሁን። ስለዚህ በተገፋበት መንገድ ሁሉ፣ ባለፈበት ጎዳና ሁሉ፣ ልብሱ ጠቦት አርደው እንደ ሞተ ሰው ለአባቱ መርዶ ተነግሮ፣ ግን እግዚአብሔር ይህንን ሁሉ መከራ ያለፈበትን ጎዳናዎች ሁሉ እግዚአብሔር ከእርሱ ጋር ነበር። ይህ በሙሉ ውጫዊ የሆነ መከራ ነበር። ውጫዊ የሆነን ስደት ነበር። ይህ ውጫዊ የሆነ ባርነት ነበር። ውጫዊ የሆነ ከአባቱ ከፋሚሊው ጋር መለየት ነበር። ግን ከሰማይ አምላክ ጋራ ከእግዚአብሔር ጋራ ግን ጤነኛ ህብረት ነበር። ወገኖቼ፣ ለምንም አይነት ነገር አይደራደርም ዮሴፍ። አሜን። ይሄ አይደለም ነገር ለበጎ ማለት። እግዚአብሔር ያየለት ነገር ነበር። እግዚአብሔር የተመለከተለት ነገር ነበር። በዚህ ሁሉ ጎዳና ውስጥ እግዚአብሔር ጣልቃ እየገባ ዮሴፍን ይታደገው ነበር። ወገኖች፣ በወንድሞቹ በከመጣው ነገር እግዚአብሔር ይታደገው ነበር፣ ያስመልጠው ነበር። ይህ ሰው ለንግስና ነው የተጠራ፣ ለክብር ነው የተጠራ። የታየለት ነገር ይህ ነው። ያየው ህልም ይሄ ነው። ግን የሚያልፍበት ጎዳና ግን ሌላ ነገር ነበረ። አሜን። የእግዚአብሔር ሐሳብ፣ የእግዚአብሔር ፍቃድ በሕይወቱ ሊከናወን ያለ ነገር የከበረ ነገር ነበረ። እስራኤልን ከራብ ማዳን፣ አሕዛብን ከራብ ማዳን፣ መንገስ ነበረ እግዚአብሔር ለዚህ ሰው ያየለት። ግን ከዛ በፊት ግን ያለውን ኑሮ ስትመለከቱ የግፊያ ኑሮ ነበረ። ውጫዊ የሆነውን ነገር፣ በውጫዊ የሆነ ነገር የግፊያ ኑሮ ነበረ። ከእግዚአብሔር ጋር ግን ጤነኛ ህብረት ነበረው። እስር ቤትም እኮ ገብቶ ተረሳ እኮ ወገኖች። ለዛ ለጠጅ አሳላፊው ህልማቸውን ከፈታ በኋላ ተረሳ። እግዚአብሔር ግን ሰው አይረሳም። አንድ መዝሙር ሰው አይረሳም ጌታ ሰው አይረሳም። እግዚአብሔር ሰው አይረሳም። ወዳየለት ነገር ውስጥ እንዲገባ እግዚአብሔር በሮችን ከፈተ። ሃሌሉያ! የተጠራው ለንግስና ነው። የተጠራው ለክብር ነው። አሜን ነው። ይህ ሁሉ ግፌ አለፈ፣ ጉድጓዱ አለፈ፣ ሞቷል ተብሎ የታወጀው አለፈ። ወገኖች፣ የውሸት ክስ ባላደረገው ነገር ደፍረሃል ተብሎ፣ አመንዝርሃል ተብሎ እስር ቤት ውስጥ ገባ። ያላደረገውን ያላገኘውን ነገር አጋና አወራች። አንዳንድ ሰው አጋኖ የሚያወራል አይደል? የሌለ ያለሌለ ነገርን ሰዎችን እስር ቤት ለማስገባት፣ እስር ቤት ለማስቀመጥ አጋና አወራችው፣ ልብሱን አሳየች። ይህ ሁሉ መከራ ተፈላለቀበት በላዩ ላይ። ወገኖች፣ ዝም፣ እግዚአብሔር ከእርሱ ጋር ነበረ። ሃሌሉያ! ጊዜው ደረሰ። እግዚአብሔር ንጉሡን አስጨነቀ። ያየው ህልም አስጨነቀ፣ ግራ ገባው። ይህንን ምስጢራዊ መንፈሳዊ ነገር ማን ይፍታ? ወገኖቼ፣ በዛን ጊዜ በእስር ቤት ውስጥ ያለ፣ በዛ በእስር ቤት ውስጥ ደግሞ መሪ ተደርጎ የተቀመጠ፣ ህልም የሚፈታ ህልመኛ፣ ሃሌሉያ፣ ለንግስና የተጠራ፣ ጉድጓድ ውስጥ የኖረ፣ በሰው ቤት በባርነት የኖረ፣ በውሸት የተከሰሰ፣ እስር ቤት የተጣለ፣ ከአባቱ የተለየ ይህ ብላቴና ከዛ ከእስር ቤት ወጣ ለንግስና። ጌታ ይመስገን። አሜን። እግዚአብሔር ለንግስና እግዚአብሔር ጠራው። ነገር ሁሉ ለበጎ ተለወጠ ማለት ይህ ነው። ነገር ሁሉ ለበጎ ተቀየረ ማለት ይህ ነው። እግዚአብሔር ዛሬም ነገር ለበጎ ይቀይራል ወገኖቼ። አንተ ግን ታመን በእግዚአብሔር፣ እግዚአብሔርን ፍራ ወገኖች። አካሄድን ከእርሱ ጋር አድርግ። ሃሌሉያ። ነገር ይገለበጣል። ነገር ለበጎ ይሆናል። አሜን ነው። እግዚአብሔርን ለሚወዱ ነገር ሁሉ ለበጎ ይሁን። ለዮሴፍ ነገር ሁሉ ለበጎ ሆነ። ለተጠራበት ጥሪ፣ ለተጠራበት ክብር እግዚአብሔር አደረሰው። እግዚአብሔር ነገርን ለበጎ ይለውጣል። ዛሬ በብዙ ነገር የምትገፉ ሰዎች፣ አንዴ ጉድጓድ፣ አንዴ በቃ ሞቷል ተብሎ የሚታወጅባችሁ፣ የእሱ ነገር አልቋል ተደምድሟል ተብሎ የሚታወጅባችሁ፣ በውሸት ተጋኖ የሚወራባችሁ፣ እውነት ያልሆነ ነገር የሚወራባችሁ፣ የሚያወሩባችሁ፣ እስር ቤት ከዛ የተነሳ የምትጣሉ፣ ግዞት የወደቃችሁ፣ አሁንም ህልም እያለማችሁ፣ አሁንም ህልም አላችሁ፣ በእስር ቤት የተረሳችሁ፣ በነገር ሁሉ የተረሳችሁ፣ እግዚአብሔር ነገርን ለበጎ ይለውጣል። አሜን ነው። ለምን እንዲህ ሆነ ለምትሉ ሰዎች እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ነው። ለምን እንዲህ ሆነ ለምትሉ ሰዎች ነገር ለበጎ ይቀየራል። ጌታ ይመስገን። እዚህ ለሚወዱት ነገር ሁሉ ለበጎ እንዲደረግ እናውቃለን። ጌታ ይመስገን። ክብር ለእግዚአብሔር ይሁን። ባለፈው ጊዜ አይተናል። ጌታ ኢየሱስ በሸላተኞቹ ፊት ዝም አለ። ምንም ነገር አልተናገረም። የአባቱን ፍቃድ ለመፈጸም። ጌታ ይመስገን። አሜን ነው። እኔ እንድዘምር፣ ሃሌሉያ፣ እኔ አባ አባ ብዬ እንድጠራ፣ ሃሌሉያ፣ እርሱ ዝም አለ። ጌታ ይመስገን። ልጅ እንደሆን በሽታዬን፣ ቁስሌን፣ ባርነት ነፃ ሊያወጣኝ፣ ከእርሱ ጋር ሊያነሳኝ፣ በከበረ ቦታ ሊያስቀምጠኝ ዝም አለ። ሲመታ ዝም አለ። በሚስማር እጆቹ ሲወጉ ዝም አለ። እዚህ ላይ ሾክ ሲያደርጉበት ዝም አለ። ተጠማው ሲል የቆምጣጤ ውሃ መጡና ጠጡ፣ ዝም አለ። ለማን? ስለኔ ዝም አለ። አሜን ነው። ነገር ሁሉን ለበጎ ሊለውጥ፣ አሜን። ነገር የተበላሸውን ህይወታችንን ሊለውጥ፣ የተጣመመውን ነገር ሊቀይር ኢየሱስ ክርስቶስ ስለኔና ስለእናንተ ዝም አለ። አሜን ነው። ዝም አለ፣ ዝቅ አለ ስለኔና ስለእናንተ። ትህትናን አስተማረ ስለኔና ስለእናንተ ሰው ሊያደርግ። አሜን ነው። በኤፌሶን ምዕራፍ 2 ላይ ከጥፋታችን የጥፋት ሰዎች ነበርን፣ ሙታኖች ነበርን። በሰማይ ላይ ባለ አለቃ የምንመራ ሰዎች ነበር። ሕያዋን ሊያደርገን እንደገና በክርስቶስ ኢየሱስ ሊፈጥረን፣ ሊሰራን፣ በመስቀሉ ስራ ሊሰራን ዝም አለ። መልካሙን ስራ እንድንሰራ ዝም አለ። ነገር ሁሉ ለበጎ ወገኖች፣ እግዚአብሔር ነገርን ለበጎ የሚለውጥ አምላክ ነው። ምናልባት ዛሬ በብዙ ነገሮች ውስጥ ልታልፉ ትችላላችሁ። ይህ ሁሉ የሚያልፍብን ነገር ምንድን ነው ልትሉ ትችላላችሁ። እግዚአብሔር ጣልቃ የመግባትና ነገርን ለበጎ የመለወጥ ኃይልና አቅም አለው። ፍቅሩን መግለጥ ይፈልጋል። አሜን አሜን ወገኖች፣ ፍቅሩን መግለጥ ይፈልጋል፣ ይሰራል። ዛሬም እግዚአብሔር ኢየሱስ ጌታ ነው። ስለዚህ በመከራ ውስጥ በመናወጥ ውስጥ እግዚአብሔር የሚያሳየውን ታላቅ ፍቅሩን ወይም ይህን ምሳሌ ያሳየናል። በዚህ በዮሴፍ ታሪክ ውስጥ ፍቅሩን ያሳየናል፣ ርኅራኄውን ያሳየናል።
አሜን። ሌላዋ ነገር ሁሉ ለበጎ የተለወጠላት የጌታ እናት ማርያም ነች። ወገኖች፣ ከአንቺ የሚወለደው ሕዝቡን ሁሉ ከኃጢአታቸው ያነጻቸዋል፣ ስሙንም ኢየሱስ ትይዋለሽ፣ አማኑኤል ከኛ ጋር። ግን ጌታ ኢየሱስን ይዛ ብዙ ጎዳና ውስጥ አልፋለች፣ ወደ ግብፅም ሄዳለች። ሄሮድስ እያሳደዳቸው ማለት ነው። ሕፃኑን ለመግደል እንደሚፈልገው መንፈስ ቅዱስ በመልአኩ እግዚአብሔር ተናገራቸው። የሚሄዱበት ጎዳና ሌላ ነበር። ግን እግዚአብሔር ነገርን ለበጎ ለወጠ። ጌታ ይመስገን። አሜን ነው። የምናመልከው አምላክ ዛሬም ሕያው ነው። ጌታ ይባረክ። ስለዚህ ይሄ ነገር አለ ለምትሉ ሰዎች፣ ይሄ ነገር አለ፣ ይሄ መገፋት አለ፣ ይሄ ነገር ደርሶብናል፣ እንደዚህ ሆኛለሁ፣ እንደዚህ ዝም እንበል። እግዚአብሔር በስራ ላይ ነው። እግዚአብሔር መልካምነቱን በመግለጥ ላይ ነው ያለው። ነገርን ለበጎ እግዚአብሔር ይቀይራል። ክብር ለኢየሱስ። ነገርን ለበጎ እግዚአብሔር ይቀይራል። ሃሌሉያ፣ ሃሌሉያ። ስለዚህ ዮሴፍ በዚህ ውስጥ የምናየው ይህን ነገር የሆነው መልካም ለማድረግ ነው አለ። በቃ ምህረቱን ገለጠ፣ ይቅር አላቸው። በቃ ለዛሬ እናንተን ለመታደግ። ይገርመኛል። ፈርዖንም እንደዚህ አይነት መንፈስ ያለበት ሰው አለ። ወገኖች፣ ለመንግስት እግዚአብሔር ጠርቶናል። ዛሬም በልጁ በኢየሱስ ክርስቶስ እኔና እናንተ ተጠርተናል ለንግስና። አሜን። ለንግስና ተጠርተናል። ክብር ለኢየሱስ ይሁን። አሜን ነው። ለንግስና ተጠርተናል። የምናጠግብ ሰዎች ነን። ሃሌሉያ። እኛ ጋር ፈውስ አለ። እኛ ጋር በቃ የጌታ እጅ አለች። ለዛ ተጠርተናል፣ ተሹመናል። በማን? በክርስቶስ ኢየሱስ ተጠርተናል። ሃሌሉያ፣ አሜን ነው። እርሱ ስለኛ ተገፍቷል። እሱ ስለኛ በብዙ ሞቶ መቃብርን ፈንቅሎ ተነስቷል። ከመቃብር ተነስቷል። ጉድጓድ ገብቷል፣ ተነስቷል። ጌታ ኢየሱስ ስለኛ ተሽጧል እንደ ዮሴፍ። ሃሌሉያ። ስለኛ ዝም እያለ ጌታ ይመስገን። ዛሬ እኛ ሕያዋን ነን፣ ከእርሱ ጋር ተነስተናል። የንጉሥ ልጆች ነን፣ ስልጣን አለን። ጌታ ይመስገን። አሜን ነው። በጥጋብም ቢሆን በራብ ዘመንም እንኳን እግዚአብሔር ለኛ ያለው በረከት እርሱ ለኛ በረከታችን ነው። ጌታ ይመስገን። አሜን ነው። ፈርዖን ለዮሴፍ እንዳደረገለት ጌታ ኢየሱስም ያንን ነገር ለኛ አድርጎልናል። ተሰጥቶናል፣ ተቀብለናል። ጌታ ይመስገን። ክፍሉን እንደገና አነበዋለሁ። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ አስቀድሞ ደግሞ ወስኗል። አስቀድሞ የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው። አሜን። ከእርሱ ጋር ከብረናል። ሃሌሉያ። በእኛ ላይ ዛሬ ሞት የለም፣ ጭንገፋ የለም። ከእርሱ ጋር ጸድቀናል። ከእርሱ ጋር ተነስተናል። እኛ የእሱ ልጆች ነን። ሃሌሉያ። የንጉሥ ልጆች ነን። ንጉሥ ነን። ጌታ ይባረክ። ክብር ለኢየሱስ ይሁን። አሜን ነው። በኃይልና በስልጣን እንመላለሳለን። ለምድር፣ ለዚህ ላለንበት ምድር ከተማ በእኛ ውስጥ መልካም ነገር አለ፣ ፈውስ አለ። ጨዎች ነን፣ ብርሃን ነን። ሃሌሉያ። ጌታ ይባረክ። ክብር ለኢየሱስ ይሁን። አሜን። ያንን ሁሉ መከራ ጌታ ኢየሱስ አለፈልን። ዛሬ በውስጣችን ያለው ደስታ ትልቅ ደስታ አለ። ጌታ ይመስገን። ትልቅ የምንመካበት ነገር አለ። እርሱም የናዝሬቱ ኢየሱስ ነው። አሜን ነው። ጥፋታችን ያለፍንበትን ነገር ሁሉ ነገርን ለበጎ ለውጦ ማልዶልን፣ አሜን፣ ቃትቶልን፣ መንፈስ ቅዱስ ቃትቶልን ሰው አደረገን። አሜን። በመስቀሉ ሰው አደረገን፣ ለየን። ጌታ ይባረክ። እስቲ የተለየን ነን። ጌታ ይባረክ። እስቲ የተለየን ነን በሉ። የተለየን ነን። ጌታ ይመስገን። ክብር ለኢየሱስ ይሁን። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። በመልካምነትህ በበጎነትህ እግዚአብሔር ሆይ ስላጠገብከን ተመስገን። አሁንም ጌታ እግዚአብሔር ሆይ ነገርን ለበጎ የምትለውጥ አምላክ ነህ። በእውነት ነገሮች ለበጎ ተለውጠውልናል። ሃሌሉያ። በብዙ ብንገፋም በብዙ ብንሰደብም እግዚአብሔር አምላክ ሆይ ጣልቃ እየገባ፣ ሃሌሉያ፣ ነፍሳችን ሐሴት እያደረገች አንተን እያመለክን በፊትህ እንድንኖር ያደረከን፣ በፊትህ እንድናጥን ያደረከን፣ ምስጋና እንድናቀርብ ያደረከን፣ ሃሌሉያ፣ ነገሬን ለበጎ የለወጥክ፣ ነገሯን ለበጎ የለወጥክ፣ ነገራችንን ለበጎ የለወጥክ፣ ሃሌሉያ፣ እግዚአብሔር ሆይ እናመሰግናለን። ሰው ያደረከን አንተ ነህ። የጥፋት ልጆች ሆነን ሳለን እግዚአብሔር ሆይ ነገሩን ገለበጥከው። ሃሌሉያ። ነገሩን ለመልካም አደረክ፣ ማለድክልን። ሃሌሉያ። ተቤዠኸን። ሃሌሉያ። በደምህ አጠብከን፣ ሰው አደረግከን። ተመስገን። ሃሌሉያ። አሁንም ጌታ ሆይ በተለያየ ስፍራ ይህንን መልእክት የሚሰሙ ሁሉ ነገር ለበጎ፣ ሃሌሉያ፣ በሚያልፉበት ነገር ሁሉ ነገር ለበጎ፣ ሃሌሉያ። በመጠበቂያችን ላይ ሆነን አንተን እንጠብቅሃለን። ሃሌሉያ። አንተን የምትጠብቅ ነፍስ ደግሞ አንድም ነገር ከአምላኳ አይጎልባትም ተብሎ እንደተጻፈ በኢየሱስ ስም በበረከት፣ በኃይል፣ በመንፈስ እግዚአብሔር ሆይ ሕዝብህን እንድታጥለቀልቅ በኢየሱስ ስም በዚህ ሰዓት ማለድኩ። ክብር ላንተ ይሁን በኢየሱስ ስም አሜን። ነገር ሁሉ ለበጎ። ተባረክ።
እንግዲህ ማን ይርዳኝ፣ ምን ይሻላል ብዬ ብቻዬን ሳለቅስ ትዝ አለኝ ጌታዬ። ሁሉን ቻይነቱን ሳስብ ቁጭ ብዬ ልቤ ሙሉ ሆነ፣ ደረቀ እንባዬ። ለካስ ለካማ መደገፊያ አለኝ ከገባሁበት ድጥ ነጥቆ የሚያወጣኝ። ጌታ መጽናናቴ ድጋፌ ነው አለው። ችግሬን ረሳሁኝ ቀና ብዬ ሳየው፣ ቀና ብዬ ሳየው። አልነቃነቅም ከደጃፉ ላይ፣ ለነፍሴ ድጋፏ እሱ አይደለም ወይ? የትናንት እርዳታው ለዛሬ ኃይሌ ነው። እሱን እያስታወስኩ ወደፊት እሄዳለሁ። በጨለማዬ ላይ ብርሃን ይብራ ያለው፣ ተራራውን ንዶ እንዲያደላደለው፣ እንዲያደላደለው። ታዲያ በዝች ነገር እንዴት ልጠርጥረው? ይህን ቀን ያሳየኝ እሱ ጌታ እኮ ነው፣ እሱ ጌታ እኮ ነው። ጌታ እኮ ነው፣ ጌታ እኮ ነው፣ ጌታ እኮ ነው ድጋፌ፣ ጌታ እኮ ነው። ጌታ እኮ ነው፣ ጌታ እኮ ነው፣ ጌታ እኮ ነው ትምክህቴ፣ ጌታ እኮ ነው። በዙሪያዬ ያለው ሁኔታ የሚያስረዳኝ ነገሬ እንዳበቃ እንዳከተመልኝ ቢሆንም አምላኬን እታመነዋለሁ። ከመረጃ በላይ ሲያኖረኝ ስላየሁ። ታዲያ በዚች ነገር